ቁጣን፣ ብስጭትና ፍርሃትን መቆጣጠር እንችላለን። ባለፉት ሁለት session ኖች ቁጣ፣ ብስጭት፣ ጭንቀትና ፍርሃት ከየት እንደሚመጡና ጤንነታችንን እንደሚጎዱ አይተናል። ዛሬ ደግሞ የቁጣን፣ ቁጭትንና ፍርሃትን እንዴት አድርገን መቆጣጠር እንደምንችል አንዳንድ ቴክኒኮችን እናያለን። የመጀመሪያው ቁጣ ነው። አእምሯችን የሚሰራው በ habit ነው፣ በልማድ ነው። አንድን ነገር ደጋግመን ስናደርገው የእኛ ማንነት አካል ይሆናል። ስለዚህ አንዳንዴ የምንቆጣው አስበንበት አይደለም፣ አውቶማቲክ ነው። ልምምድ ስለሆነ፣ የቆየ ልምምድ ስለሆነ ሰውነታችን second nature ወይም ሁለተኛ የእኛ ተፈጥሮ ይሆናል ማለት ነው። ቁጣን መቀነስ እንችላለን። እንዴት መቀነስ እንችላለን? የ3 ሰከንዶችን ህግ apply በማድረግ። በማንኛውም ቁጣን በሚጋብዙ ሁኔታዎች ስንሆን፣ የሚያስቆጡ የሚያናድዱ ሁኔታዎች ስንሆን የመጀመሪያው ማድረግ የሚጠበቅብን ምንድን ነው? 3 ሰከንድ መዘግየት፣ ምላሽ ከመስጠት 3 ሰከንድ መዘግየት። ይህ ምን ይሰጠናል? አንደኛ ስንቆጣ የሚመጣውን energy፣ የሚመጣውን የልብ ምታችንን፣ አጠቃላይ የሚመጣውን በሰውነታችን ውስጥ የሚዘዋወረውን ከፍተኛ የሆነ energy ቀዝቀዝ እንዲል ያደርገዋል። ሁለተኛ እንድንቆጣ የሚያደርገንን ጉዳይ ነፃ በሆነ አእምሮ ለማየት እድል ይሰጠናል። ስለዚህ ምክንያታዊነትን እንድንላበስ ይረዳናል ማለት ነው። ስለዚህ አማራጭ መፍትሄዎች ወይም ሌሎች መልሶችን ለመስጠት ጊዜ እናገኛለን ማለት ነው። ለቁጣ የሚጋብዝ ማንኛውም ነገር ሲገጥመን መጀመሪያ ማድረግ ያለብን ምንድን ነው? ለ3 ሰከንዶች ምላሽ ከመስጠት መቆጠብ። ይህ በጣም powerful tool ነው፣ ወይም ይህ በጣም ውጤታማ የሆነ method ነው። ምክንያቱም ይህ ልምምድ በጊዜ ሂደት ራሳችንን እንድንቆጣጠርና ሰላማዊ የሆነ ምላሽ እንድንሰጥ ያስችለናል ማለት ነው። ሁለተኛው ቁጭት ነው። ቁጭት ማለት ከአሁን በፊት የሆነ፣ ከአሁን በፊት የተፈጸመ ነገር ግን መፍትሄ ያላገኘ የስሜት ጉዳት የሚያመጣው ነው። ቁጭትን ለመቆጣጠር ዋነኛው መፍትሄ ይቅርታ መጠየቅ ወይም ይቅርታ ማድረግ ነው። ጥፋተኛ እኛ ከሆንን በወቅቱ ይቅርታ መጠየቅ፣ በወቅቱ እንኳን ይቅርታ ባንጠይቅ ወደኋላ ተመልሰን ይቅርታ ብንጠይቅ ከዚህ energy ራሳችንን release እናደርጋለን። ቁጭት ከፍተኛ የሆነ negative energy ውስጣችን ያስቀምጣል። መጥፎ የሆነ ኃይል ውስጣችን ይቀመጣል። ሁልጊዜ ያንን ነገር ባሰብን ጊዜ የሚመጣ፣ የሚመላለስ፣ ውስጥ ውስጡን የሚበላን ስሜት አለ ማለት ነው። ይህ ለበሽታ ይዳርገናል። ቁጭት፣ ቁጣ እና ፍርሃት እየዋሉ ባደሩ ቁጥር ሰውነታችንን ስለሚቆጣጠሩ፣ አእምሯችንን ስለሚቆጣጠሩ ወደ በሽታ የማምራት እድላቸው እየሰፋ ይሄዳል። ቁጭትን የምንፈታበት አንዱ ዋነኛ መንገድ በቻልነው ፍጥነት ይቅርታ መጠየቅ። ብዙ ጊዜ ይቅርታ መጠየቅ ማለት ከክብር ጋር እናገናኘዋለን። ጥፋተኛ ሆነን ላጠፋነው ጥፋት ይቅርታ መጠየቅ ማለት ራሳችንን ከዚህ negative energy release ማድረግ ማለት ነው። ራሳችንን ወደ normal state of mind፣ ወደ ትክክለኛው ማንነታችን ማምጣት ነው። ይህም ያ ማለት ይቅርታ ስንጠይቅ በውስጣችን የተቋጠረን energy ነው የምንፈታው ማለት ነው። እንዲሁም ለሰዎች ይቅርታ ማድረግ፣ ሰዎች ይቅርታ ባይጠይቁን እንኳን ይቅርታ ማድረግ ያስፈልጋል። ይህን የምናደርገው ግን ከመሸነፍ ከሽንፈት ጋር አይደለም። ምክንያቱም እነሱን ባሰብን፣ ያንን ጉዳት ባሰብን፣ ያንን በደል ባሰብን ቁጥር ሰውነታችን መጥፎ energy ያመነጫል። መጥፎ toxic ወይም መርዛማ የሆነ ስሜት ያመነጫል። ያ እኛን ይጎዳል። ስለዚህ ቁጭትን ለመቀነስ፣ ቁጭትን ለመቆጣጠር ዋነኛው መንገድ ይቅርታ መጠየቅ፣ ለሰዎች ይቅርታ ማድረግ። ሶስተኛው ፍርሃት ነው። ፍርሃት ሁለት አይነት ነው። የመጀመሪያው የሚጠብቀን ነው። ከማይታወቅ ሁኔታ የማይታወቅ አካባቢ ወይም የማይታወቅ ነገር ውስጥ ስንሆን ጥንቃቄ እንድናደርግ የሚያስታውሰን የፍርሃት ስሜት አለ። ያ self protection ነው። ራሳችንን ከአደጋ ወይም ከማይታወቅ ማንኛውም ነገር እንድንጠብቅ የሚረዳ ነው። ሁለተኛው ፍርሃት ግን ከቀድሞ ልምዳችን፣ ከቀድሞ ማንነታችን የሚመጣ በጣም አደገኛ፣ አሳሪ፣ በጣም ጎጂ የሆነ ፍርሃት ነው። ሰዎች ከአሁን በፊት በገጠማቸው ችግር ምክንያት ተመሳሳይ ነገሮችን መሞከር ይፈራሉ። ከአሁን በፊት ፈሪ ነህ እየተባለ ያደገ ልጅ፣ አትችልም እየተባለ ያደገ ልጅ ፈሪ ይሆናል። ስለዚህ በተለያየ መንገድ ፈሪ እንድንሆን፣ አዳዲስ ነገሮችን እንዳንሞክር አስሮ የያዘንን የፍርሃት ስሜት ልናስወግድ የምንችለው በ affirmation ወይም auto suggestion ይሆናል ማለት ነው። Affirmation ወይም auto suggestion ማለት ለራሳችን የምንነግረው ነገር ማለት ነው። አእምሯችን የሚሰራው አንዱ በ suggestion ነው። Suggestion ማለት ጥቆማ፣ ከውጭ የምናገኘው ጥቆማ፣ ከውጭ የሚሰነዘር ሀሳብ አእምሯችን ውስጥ በቀጥታ ይገባል። በተለይ በልጅነት እድሜያችን ላይ ከሰዎች የሚሰነዘሩ ሀሳቦች ጥሩም ይሁኑ መጥፎ በቀጥታ ወደ subconscious mind ኣችን ስለሚያርፍ የእኛ ማንነት አካል ይሆናል ማለት ነው። ያሉብንን ፍርሃቶች ወይም ማንኛውንም አይነት የስነ ልቦና ችግሮች በ affirmation ወይም በ auto suggestion መቅረፍ እንችላለን። Auto suggestion ማለት ነው ለራሳችን ገንቢ ቃላትን መናገር፣ ለራሳችን ገንቢ ሀሳቦችን ማስተላለፍ ማለት ነው። ማንኛውንም አይነት አዳዲስ ነገሮችን መጀመር የሚፈራ ሰው ምንድን ነው የሚያደርገው? ወደ አልጋ ከመሄዱ፣ ከመተኛቱ በፊት መሆን የሚፈልገውን ለራሱ ይነግረዋል። እኔ እችላለሁ፣ እኔ ጎበዝ ነኝ፣ እኔ ደህና ነኝ፣ እኔ ጤነኛ ነኝ የሚሉ ቃላቶችን ለራሱ ይነግራል። ለምንድን ነው ያንን ሰዓት የመረጥነው? ወደ አልጋ በምንሄድበት ሰዓት የሚያመዛዝነው፣ የሚጠይቀው፣ የሚከራከረው የአእምሯችን ክፍል conscious mind ኣችን loose ይሆናል ወይም ደግሞ ወደ እንቅልፍ ስሜት ስንሄድ ይህ conscious mind ኣችን ምን ይሆናል? ይዳከማል። በ sleep mode ውስጥ ይሆናል። በዚህ ሰዓት subconscious mind ኣችንን በግልጽ እናገኘዋለን ማለት ነው። Subconscious mind ኣችን ባህሪያችንን የሚፈጥረው፣ እያንዳንዱን እንቅስቃሴያችንን የሚፈጥረው subconscious mind ኣችን ስለሆነ፣ memory ያችን ያለው subconscious mind ኣችን ስለሆነ፣ አሁን አእምሯችን ውስጥ የተቀመጠውን memory ለመቀየር የሚረዳን auto suggestion ነው ማለት ነው። ስለዚህ ወደ አልጋ በምንሄድበት ወቅት ከመተኛታችን በፊት ለራሳችን constructive ወይም ገንቢ የሆኑ ሀሳቦችን እንነግራለን ማለት ነው። ይህንን ተግባር ከአልጋ ከመነሳታችን፣ ከእንቅልፋችን በነቃንበት ወቅት ከአልጋ ከመውረዳችን በፊት እንደግመዋለን። ጠዋት ከአልጋ በምንነሳበት ወቅትና ማታ ወደ አልጋ የምንሄድበት ሰዓት conscious mind ኣችን active የማይሆንበት፣ ነገር ግን subconscious mind ኣችንን በግላጭ የምናገኝበት ወቅት ስለሆነ የምንፈልገውን ቃል ደጋግመን በመንገር አእምሯችንን ወደምንፈልገው ማንነት ማምጣት ያስችለናል ማለት ነው። ይህ ድግግሞሽ አእምሯችንን reorient ያደርጋል ወይም እንደገና ፕሮግራም ያደርጋል ማለት ነው። አእምሯችን ድግግሞሽ ልክ እንደ ውሃ ጠብታ ውጤት ስለሚያመጣ ተስፋ ሳንቆርጥ ከደጋገምን ውጤት እናመጣለን።